ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ አንጋፋው ፖለቲከኛ ቡልቻ ደመቅሳ በ93 ዓመታቸው ከዚህ ዓለም በሞት ተለዩ። በ1923 ዓ ም በቀድሞ ወለጋ ጠቅላይ ግዛት የተወለዱት ምጣኔ ሀብታዊ ምሁሩ ዛሬ ማለፋቸው ተገልጿል። ከቀዳማዊ ኃይለሥላሴ ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪ እንዲሁም ከአሜሪካው ሴራኪውዝ ዩኒቨርሲቲ በአጠቃላይ የመንግስት ፋይናንስ ሁለተኛ ዲግሪ ያገኙት ፖለቲከኛው በቀዳማዊ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስትር ዴኤታነትን ጨምሮ በተለያዩ ቦታዎች ለአስርት ዓመታት ማገልገላቸውን ከሚኒስቴሩ የተገኘው መረጃ ያሳያል። ኢህአዴግ ወደ ስልጣን ከመጣ ወዲህም የፓርላማ ተወካይ እንደነበሩና የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ ፓርቲን መመስረታቸው የሚታወስ ነው። ከፖለቲካ ተሳትፏቸው ባሻገር በሀገሪቱ ከግል ባንኮች ፈርቀዳጅ የሆነውን የአዋሽ ባንክን ማቋቋማቸውም ተገልጿል። ማረፋቸውን ተከትሎ የሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራና ከንቲባ አዳነች አቤቤን ጨምሮ ሌሎች የስራ ኃላፊዎች የተሰማቸውን ሐዘን ገልጸዋል። የትምህርት ሚኒስቴር በክረምት በመምህርነት ሙያ ከዲፕሎማ ወደ መጀመሪያ ዲግሪ ማሻሻያ የወሰዱ መምህራንን የመውጫ ምዘና ከየካቲት 10 እስከ 12 ቀን 2017 ዓ.ም ድረስ እንደሚሰጥ አስታወቀ። ሚኒስቴር መስሪያ ቤቱ የመውጫ ምዘና የሚጠባበቁ መምህራን ምዘናውን መቼና የት እንደሚወስዱ ዛሬ በኦፊሴላዊ የፌስቡክ ገጹ ይፋ አድርጓል። በዚህም መሰረት በክረምት በመምህርነት ሙያ ከዲፕሎማ ወደ መጀመሪያ ዲግሪ የትምህርት ደረጃ ማሻሻያ ስልጠና ሲከታተሉ ቆይተው የመውጫ ፈተና ለሚጠባበቁ መምህራን ከየካቲት 10 እስከ 12 ቀን 2017 ዓ.ም ድረስ ምዘናውን እንደሚሰጥ አስታውቋል። ፈተናው ለመምህራኑ አቅራቢያ ባሉ ዩኒቨርሲቲዎች የሚሰጥ መሆኑን ገልጾ በቀጣይ በክልል ወይንም ከተማ አስተዳደር ትምህርት ቢሮዎች በኩል እንደሚያሳውቅ አስነብቧል። የሱዳን ጦር መሪ አብድልፈታህ አልቡርሃን የሀገራቸውን የእርስ በርስ ጦርነት ለማቆም ተርኬ ያቀረበችውን የማሸማገል ጥያቄ መቀበላቸውን የሀገሩ የውጭ ጉዳይ ሚኒስተር አሳወቀ። ቱርኪ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን ባለፈው የፈረንጆቹ ዓመት መጨረሻ ወር ለጀነራል አልቡርሃን በሱዳን ሰላምና መረጋጋት ለማምጣት ማገዝ እንደሚችሉ በስልክ ገልጸው ነበር ተብሏል። ጀነራል አልቡርሃን ባለፈው ቅዳሜ በፖርት ሱዳን ላገኟቸው የቱርኪ የውጭ ጉዳይ ሚኒስትር ዴኤታ ቡርሃንቴን ዱራን የሱዳን አመራሮች የቱርኪን የሰላም ጥረት በበጎ እንደሚቀበሉት ለፕሬዝዳንት ኤርዶሃን መልእክት እንዲያስተላልፉ መጠየቃቸውን የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ እንደተናገሩ አዣንስ ፍራንስ ፕሬስ ዘግቧል። የኤርዶዋን ጽህፈት ቤት ደግሞ ባወጣው መግለጫ ፕሬዝዳንቱ በሱዳንና በተባበሩት አረብ ኤሚሬቶች መካከል ሰላም ለማውረድ እንደሚሞክሩ መናገራቸውንና ሱዳን የውጭ ጣልቃ ገብነት የሚከሰትባት ቀጠና ከመሆን ለመከላከል ለማገዝ መጠየቃቸውን ገልጿል። በጦሩ የሚደገፈው የሱዳን መንግስት ኤሚሬቶች ፈጥኖ ደራሽ ልዩ ኃይሉን ያግዛሉ ብሎ እንደሚያምን በተደጋጋሚ ገልጿል። የውጭ ተንታኞችም ይህን የሚናገሩ ቢሆንም ኤሚሬቶች ግን በተደጋጋሚ አስተባብለዋል። ባለፈው ወር የሱዳን መንግስት ፈጥኖ ደራሽ ልዩ ኃይል በኤሚሬቶች የተገጣጠሙ ድሮኖች ከጎረቤት ቻድ ለቀዋል ሲሉም ወንጅለው ነበር። ከቅዳሜ ውይይት በኋላ የቱርኪ የውጭ ጉዳይ ሚኒስትር ዴኤታ ዱራን የሰላም ሂደቱን በትብብር የሚደረግ ጥረትን ይጠይቃል ያሉ ሲሆን ሀገራቸው ጦርነቱን ለመቋጨት ማነቆ የሆኑ ችግሮችን ለመፍታት እንዲያግዙ ሌሎች በቀጠናው የሚገኙ አካላት የማቀናጀት ሚናን ለመጫወት ዝግጁ ናት ብለዋል። ኤሚሬቶች ደግሞ ባለፈው ሳምንት ባወጡት መግለጫ ቱርኪ የሱዳንን ቀውስ ለመፍታት የምታደርገውን ዲፕሎማሲያዊ ጥረት በበጎ እንደሚቀበሉና ለማገዝና አብሮ ለመስራት ዝግጁ እንደሆኑ በውጭ ጉዳይ ሚኒስቴር በኩል አሳውቋል። በጀነራል አልቡርሃንና በፈጥኖ ደራሽ ልዩ ኃይል መሪ ጀነራል መሐመድ ሀምዳን ዳጋሎ መካከል የተፈጠረው አለመግባባት ወደ ጦርነት አምርቶ በዓመት ከ8 ወር ውስጥ በ10 ሺዎች ለሚቆጠሩ ሰዎች ሞትና ለ12 ሚሊዮን ነዋሪዎች መፈናቀል ምክንያት ሆኗል። የኦሮሚያ ህብረት ስራ ባንክ በ2016 በጀት ዓመት 1.6 ቢሊዮን ብር የተጣራ ትርፍ አገኘ። ባንኩ ያገኘው የተጣራ ትርፍ ከቀደመው ዓመት ጋር ሲነጻጸር በ38% ቅናሽ አለው። በ1997 ዓ.ም የተመሰረተው ባንኩ በሂሳብ ዓመቱ የባለድርሻዎች የትርፍ ክፍፍሉ ከካቻምና ከነበረበት በግማሽ ቀንሶ በአንድ አክሲዮን 15% እንደሆነ ዓመታዊ ሪፖርቱ ያሳያል። የኦሮሚያ ህብረት ስራ ባንክ በ2016 የሂሳብ ዓመት 903 ሚሊዮን ብር ተቀማጭ ገንዘብ የሰበሰበ ሲሆን አጠቃላይ የተቀማጭ ገንዘብ መጠኑም ወደ 117.1 ቢሊዮን ብር ከፍ ብሏል። በ758 ቅርንጫፎች አገልግሎት እየሰጠ የሚገኘው ባንኩ የሰጠው የብድር መጠን በ2.5% ጭማሪ በማሳየት 99.4 ቢሊዮን ብር እንደደረሰ ሪፖርቱ ያሳያል። የባንኩ አጠቃላይ ሀብትም 139.7 ቢሊዮን ብር ደርሷል። እንዲሁም የባንኩ የተከፈለ ካፒታል መጠን 11.1 ቢሊዮን ብር መድረሱ ተገልጿል። ይህም አሃዝ ብሔራዊ ባንክ ነባር ባንኮች እስከ 2018 ዓ.ም. ድረስ የተከፈለ ካፒታል መጠናቸውን 5 ቢሊዮን ብር እንዲያደርሱ ካስቀመጠው መስፈርት ከእጥፍ በላይ ከፍ ያለ ነው።